ጤና ይስጥልን ክቡራትና ክቡራን የልወዘወዘው በእግሬ ቻናል ተከታታዮች፣ እንደምን አላችሁ? እንደምን ሰነበታችሁ? ልወዘወዘው በእግሬ እነሆ ዛሬ እዚህ ተገኝተናል። ወደ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ነው የምናመራው። እንግዲህ ሥላሴ ቤተክርስቲያን ከመጣ ቆየህ?
ትንሽ ቆየት ብያለሁ።
እንደ እስኪ እናስቃኛቸው። መንበረ ጸባዖት ቅድስት ሥላሴ እንግዲህ እድሳት ላይ ነው፣ ታዩታላችሁ። የመንበረ ጸባዖት ቅድስት ሥላሴ ካቴድራል ህንፃው በነገራችን ላይ የመሰረት ድንጋይ የተጣለበት ታህሳስ 15 1924 ዓ.ም. ነው። ግርማዊ ቀዳማዊ ኃይለ ሥላሴ ሲያስቀምጡ ይህንን የእስክንድሪያ ኮፕት ቤተክርስቲያን ፓትርያርክ አቡነ ዮሐንስ እና የሀገር ጳጳሳትን በተገኙበት ልዩ ጸሎትና ቡራኬ ተሰጥቶ ነው እንግዲህ የተመረቀው። ቤተክርስቲያኑ በነገራችን ላይ ሲታነጽ ቀዳማዊ ዓላማው ለአገራቸው ነጻነት ሲታገሉ ለተሰዉ አርበኞች መካነ መቃብር እንዲሆን ታቅዶ የተሰራ ነበር። በነገራችን ላይ
አዎ፣ እንዳልከው ነው እንግዲህ እድሳት ላይ ነው ቤተክርስቲያኑ። በጣም ደስ ይላል። ቅድም እንደገለጽከው እንግዲህ የደብሩ ስም የሚያመለክተው ይህንኑ እንደሆነ ነው። ታላቁ ምሁር አለቃ ኪዳነ ወልድ ክፍሌን ታስታውሳለህ? መንበር የሚለውን ቃል በቁም ወንበር፣ ግርንቡድ፣ መኖሪያ፣ ማረፊያ፣ መቀመጫ፣ ዙፋን፣ አትሮኖስ፣ ድንክ፣ እረፍት፣ መደብ፣ ለመቀመጫ የተለያየ ክፍል ያለው ቦታ እንደሆነ ሲገልጹ ከተለያዩ መዛግብቶች ማንበቤ ትዝ ይለኛል። ጽባዖት ደግሞ ሰራዊት፣ ጭፍራ፣ የጦር ሕዝብ፣ ብዙ ወታደር፣ የአርበኛ ጉባኤ፣ የጀግና ማህበር እንደሆነ ሁሉ ነው የሚያብራራው።
በመዝገበ ቃላታቸው ላይ ያው በጥንታዊ ኢትዮጵያ እንግዲህ ክርስቲያናዊ ባህል መሰረት አብዛኛው ንጉሠ ነገስቶቿ ካሰሯቸው አብያተ ክርስቲያናት በመጀመሪያ ያሰሯቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ፈጣሪ አምላክን በአካል ሶስት በባህሪ አንድ ምልክት የቅዱስ ሥላሴን ቤተክርስቲያን ነው።
አዎ፣ ለምሳሌ ትዝ የሚለኝ ነገር ምንድን ነው? አንደኛ በፍጹም ኦርቶዶክሳዊ ክርስቲያንነታቸው ቆስጠንጢኖስ የተባሉትና አምልኮተ ጣዖትን አጥፍተው የቤተ ክርስቲያንን ስርዓት የወሰኑትን አጼ ዘርዓ ያዕቆብ ከአነሷቸው አብያተ ክርስቲያናት ውስጥ በጣም ትልቅና ታሪካዊ የሆነውን በሸዋ ውስጥ ያለውን የደብረ ብርሃን ሥላሴ ቤተክርስቲያንን እንዳሰሩ መረጃዎች ያመለክታል።
በጎንደር መንግስትም የዜማና የስብሐት እግዚአብሔር ውሳኔን የሰጡት አጼ ኢያሱ አድያም ሰገድ ካሰሯቸው አብያተ ክርስቲያናት ውስጥ ከፍተኛ ደረጃ ያለው እንግዲህ ቤተክርስቲያን አሳንጸው በቅድስት ሥላሴ ስምም እንደዚሁ ሰይመውታል። አጼ ዮሐንስም ንጉሠ ነገሥት እንደተባሉ ወዲያውኑ በአድዋ ከተማ የሚገኘውን የደብረ ብርሃን ቤተክርስቲያን አሳንጸው በቅድስት ሥላሴ ስም እንደዚሁ ሰይመውታል።
አዎ፣ ዳግማዊ አጼ ምኒልክም ቀደም ሲል እንደገለጽከው ንጉሠ ነገሥት እንደሆኑ ወዲያውኑ ደግሞ የአዲስ አበባውን መካነ ሥላሴ ቤተክርስቲያን እንዳሳነጹ ነው የሚነገረው። ቀዳማዊ ኃይለ ሥላሴም እንዲሁ ንጉሠ ነገሥት በተባሉ በመጀመሪያው ዓመት የህንፃውን ስራ አስጀምረውት ሲፈጸም በቅድስት ሥላሴ ስም እንዲጠራ ማድረጋቸው ሁሉ ነው የሚነገረው።
ከዚህ በፊት እንግዲህ ዲያቆን ዳንኤል ክብረት ኢትዮጵያ ነጠላና ጋቢ በሚል ጽሑፍ ላይ የቅድስት ሥላሴ ታቦት የመጣው በግራኝ ጊዜ ከፈረሰው ከወሎ መካነ ሥላሴ እንደሆነና ከዚያ ተወስዶ ወግዴ የሚባል ቦታ መኖሩን፣ ከወግዴ ራስ ጎበና አምጥተው ሸዋ አዲስ ዓለም ፍየታ እንዳኖሩት፣ ከዚያም ደግሞ ዳግማዊ አጼ ምኒልክ ደግሞ አዲስ አበባ 4 ኪሎ እንዳመጡት የጻፈው ጽሑፍ አስታውሳለሁ።
አዎ፣ እንግዲህ እንደምታየው ነው የህንፃው ግንባታ በጣም ደስ የሚል ነው። ልዩ መልክ ባለው እቅድ ተገንብቶ በሮቹ፣ መገጣጠሚያው፣ ጌጣጌጥ ነገሮቹን ማስገባት ሲቀር ነው በ1928 ዓ.ም. ፋሽስት ኢጣሊያ ሀገራችንን በገፍ ለመውረር ስለተነሳ ስራው መቆም ግድ እንደሆነበት የተነገረው።
አዎ፣ ተቋርጦ ነበር። ጣሊያን እንግዲህ ሲገባ የፋሽስቱ ኢጣሊያን ጠቅላላ ሀሳብ የኢትዮጵያ ሙሉ ክብር ፈጽሞ ለመግፈፍና የራሱን አሻራዎቹን እዚህ ላይ ለመላክና ምልክቶቹን እዚህ ጋር ለማቆም ነበር። የዚህ ካቴድራል የአሰራር ጥራትና የቦታውን አቀማመጥ ምቹነት በመገንዘብ እንደዚሁም ይህንን ቤተክርስቲያን የካቶሊክ ካቴድራል ለማድረግም ወስኖ ነበር። ሆኖም በግድና በግፍ ወስደው ወሰዱት እንደዚሁ ተብሎ እንዳይወራባቸው ግምቱን ሰጥቶ መውሰድ መርጦ እንግዲህ የጊዜውን የቤተ ክርስቲያን ኃላፊዎች በማስፈራራት ግምት ከፍዬ ልውሰደው ሲል ጠየቃቸው። ያገኘው መልስ ግን ቁርጥ ያለ መልስ በመሆኑ ጠላት እጅ ገባ። እሺ አላሉትም ነበረ።
እንግዲህ የምርቃት ስነስርዓትም ነበረው። የምርቃት ስነስርዓቱ በ1933 በተገኘው ድል ንጉሠ ነገሥቱ ሲመለሱ የህንፃው ስራ እንደገና ተጀምሮ በቅልጥፍና ተሰርቶ ካለቀ በኋላ መንበረ ጸባዖት ተብሎ በቅድስት ሥላሴ ስም ተሰይሞ ጥር 7 ቀን 1936 ዓ.ም መሳፍንት፣ መኳንንት፣ ሊቃውንት፣ የሴት ወይዛዝርት፣ የጦር ሰራዊቶች በተገኙበት እንደተመረቀ ነው።
አዎ፣ ካቴድራሉ ተመረቀ። ካቴድራሉ እንግዲህ መታሰቢያነቱን በአምስቱ የጠላት ወረራ ዓመታት ለተዋጉት አርበኞች ሆነ። ቅድስት ሥላሴ ከተባረከ በኋላ እንግዲህ በባህር የተጣሉትን፣ በገደል የወደቁትንና በማይታወቁ ቦታ የረገፉትን አርበኞች አጽም ተሰብስቦ በዚህ ዕለት በልዩ የጸሎት ስነ ስርዓትና በታላቅ ሰልፍና አጀብ እዚህ ቦታ ተቀበረ። በካቴድራሉ የምረቃ ስርዓት ላይ ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ እንግዲህ አዋጅ አስነግረው ነበር። አዋጅ ታስታውሰዋለህ?
አዎ፣ እጅግ ከፍ ያለው የዓለም ሁሉ ገዢ እግዚአብሔር ለኢትዮጵያ ለሕዝቦቿና ለአርበኞቻችን በየጊዜው ካደረገልን ወደፊትም ደግሞ ከሚያደርግልን ከታላላቅ ችሮታ ከሚቆጠር ስራዎች አንደኛውን ዛሬ ስለፈጸመልን ልናመሰግነው ይገባል ማለታቸው።
እንደሱ ብለው ነበረ። ንጉሠ ነገሥቱ እንግዲህ ቤተ ዘመዳችን ደንብና የእረፍት ስፍራ እንዲሆን በመሰረት ነው የክብር ቦታ በስራችንና በመስዋዕትነታችን ውለታቸውን ልንመልስላቸው የተገባቸው የአገልጋዮች ደንበኛ የርስት ተካፋይ እንዲሆኑ ፈቅደን የሚገባቸውን ፈጽሞ ማረፋቸውን ስንመሰክርላቸው በአጽማቸው ፊት የክብር ሰላምታ እንሰጣለን። በዚሁም ስነ ስርዓት ላይ በልዩ የጦር ሰራዊት መለዮ የሚሆን ሰንደቅ ዓላማ በዚህ ካቴድራል እንዲውለበለብ ፈቀዱ። ይህም በጦር ሜዳ ለወደቁት አርበኞች ለሕያዋኑ ጦር ሰራዊት መታሰቢያና የጦሩ መለያ የሚሆን ነው።
አዎ፣ እንግዲህ ስለዚህም ነው ንጉሠ ነገሥቱ የሆነ ምስክር ወረቀት የተረጋገጠ ሽልማትም እንዳደረጉ ይነገራል። ኢትዮጵያ ከጠላት ለመከላከል በጦር ሜዳ ላይ ለወደቁ ጦረኞች መታሰቢያ እንዲሆን በጦር ሰራዊታችን ውስጥም ሆነው ለኢትዮጵያ ለተከላከሉና ለረዱ ወደፊትም ለሚከላከሉና ለሚረዱ ለታማኝ ዜጎቻችን ሁሉ መልካም ፈቃዳችን ውለታችን በልዩ ለመግለጽ ምኞታችን ስለሆነ በሕገ መንግስታችን በ15ኛው ክፍል የተመለከተ ሕግ እንዲፈጸምም አድርገዋል።
እንግዲህ አንደኛው በ1927 ዓ.ም እስከ 1933 ዓ.ም የጦር ሰራዊታችን ሰንደቅ ዓላማ፣ ለክብር ዘበኛ ሰንደቅ ዓላማ፣ ለቀዳማዊ ኃይለ ሥላሴ የጦር ተማሪ ቤት ሰንደቅ ዓላማ፣ ለ1927 ጀምሮ እስከ 33 ድረስ የጦር ሜዳ ለወደቁ ጀግኖች ሰንደቅ ዓላማ ታላቁን የሥላሴን እንግዲህ ኒሻን ኮርዶን ሸልመናቸዋል ብለዋል። እንግዲህ አዲስ አበባ በ37 ዓ.ም ጸሐፊ ትእዛዝ ወልደ ጊዮርጊስ የጽሕፈት ሚኒስትር ናቸው ይሄን ያሰፈሩት። መንበረ ጸባዖት ቅድስት ሥላሴ ካቴድራል እንግዲህ ከዛ በኋላም በጣም በርካታ ለሀገር ባለውለታ የሰሩ ሰዎች አጽማቸው የሚያርፍበት ቦታ ሆኗል። ዛሬም እኛ ኢትዮጵያ ታመሰግናችኋለች ልንል ወደ ቤተክርስቲያኑ እየገባን ነው። ዞር ዞር ብለን ቤተክርስቲያኑ እናስጎበኛቸዋለን።
መልካም፣ እንግዲህ በቤተ ክርስቲያን ጉብኝታችን ወቅት ተመልካቾቻችን በጣም በተለያዩ ስራዎቻቸው የሚያስታውሷቸውን የሚያውቋቸውን ሰዎች ያስታውሷቸዋል። ምስሎቻቸውን አለፍ አለፍ እያደረግን እናሳያቸዋለን።
አዎ፣ ዞር ዞር እያልን እናያለን። እንግዲህ ኢትዮጵያ ታመሰግናችኋለች የምንጎበኘው እስኪ እንከታተል።